በመንፈሳችሁ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁ ዘንድ። ይሄን አይተነዋል እስካሁን ድረስ። ዛሬ የምናየው የእናንተ መሰረት በፍቅር ይጸና ዘንድ ቁጥር 18 ላይ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እስቲ ልድገመው አንዴ፣ ቁጥር 16 መጨረሻው፣ የእናንተ መሰረት ስርና መሰረት በፍቅር ይጸና ዘንድ። ከዛ ቁጥር 18 ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላቸዋል። ጳውሎስ ይሄን ሲነግራቸው ይሄ የኤፌሶን መጽሐፍ ባለፈው ጊዜ ፓስተር ሰው ፓስተር ናቲ ሲሰብኩት ነበር፣ ሲያስተምርም ሲናገርበት ነበር እና የኤፌሶን መጽሐፍ ለአንድ ቤተክርስቲያን የተላከ መጽሐፍ አይደለም። ይሄ መጽሐፍ የተላከው በየቤተክርስቲያን እየዞረ የሚነበብ መጽሐፍ ነው። ስለዚህ ምን ብሎ ይነግራቸዋል? በቆሮንቶስ የነበረ ችግር ነበረ። የነበራቸው ችግር ምን ነበረ? አንዶቹ የአጵሎስ፣ አንዶቹ የቆሮንቶስ የኬፋ፣ አንዳቸው የጳውሎስ ብለው ሰውን ለመምሰል በሰው ስታንዳርድ ይታገሉ ነበረ። አሁን ግን የኤፌሶን መጽሐፍ ላይ ያመጣና በፍጹም በሰው ስታንዳርድ አትታገሉ ይላቸዋል። አሁን የማሳያችሁ ትልቅ ስለሆነ ፍቅር ነው አለ። ይሄ ፍቅር ደግሞ አለ የሰው ፍቅር አይደለም አለ። የእግዚአብሔር ፍቅርን ታውቁ ዘንድ በዛ በእግዚአብሔር ፍቅር ላይ ስር እንድታደርጉ፣ በእግዚአብሔር ፍቅር ላይ rooted እንድትሆኑ፣ ground እንድትሆኑ እነግራችኋለሁ ይላቸዋል። ኢየሱስ በጣም አባቱ ፍቅሩን የአባቱን ፍቅር በጣም ያውቅ ስለነበረ በምድር በመጣ ጊዜ እንዲህ ብሎ ተናገረ። እኔ አለ በምድር ሲመጣ ክርስቶስ መከራን ሊቀበል፣ ለሰው ቤዛ ሊከፍል፣ ለሰው ነፍሱ ሊሰጥ ነው የመጣው። ስለዚህ ኢየሱስ ብሎ ተናገረ። እግዚአብሔር አለ ከእኔ ጋር ቅርብ ነው አለ፣ ፊቴን እንደ ባልጩት ያደርገዋል አለ፣ የሚያጸድቀኝ ቅርብ ነው አለ፣ አንዳች በፍጹም አልታወክም አለ። የእግዚአብሔር ፍቅር ውስጣችሁ ሲገባ ፊታችሁን በነገሮች ላይ ባልጩት ያደርገዋል። አንዳች ነገር የሚረብሻችሁ ነገር የለም። ለምን? ተልቆ የእግዚአብሔር ፍቅር በእናንተ ላይ ይታያል። ኦ ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ሲናገር ወደ መስቀል ሞት እየሄደ እኔ ፊቴ እንደ ባልጩት ነው አለ። ኦ ክብር ለእግዚአብሔር ይሁን። የሚያጸድቀኝ ቅርብ ነው፣ አልታወክም። የእግዚአብሔር ፍቅር ውስጡ በውስጡ ስለነበረ በመስቀል ያለው ደስታ፣ ከመስቀል በኋላ ስለሚመጣው ደስታ በቃ ፍቅሩ ገዝቶት ነበረ። ፍቅሩ ከገዛችሁ፣ ፍቅሩ ውስጣችሁ ከሞላ፣ rooted ና grounded፣ ኦ ሃሌሉያ፣ ከሆናችሁ የእግዚአብሔር ፍቅር ራሱ motivate ያደርጋችኋል። አምልክ አትባልም። የእግዚአብሔር ፍቅር እጅን ያዘረጋል። የእግዚአብሔር ፍቅር አሜን ያስብላል። የእግዚአብሔር ፍቅር ያስቆማችኋል። የእግዚአብሔር ፍቅር ልባችሁን ይነካል። ስለዚህ ጳውሎስ ሲናገር አሁን ግን አለ rooted ና grounded ካልሆናችሁ በስተቀረ የእግዚአብሔር ፍቅር በሚመጣው ማዕበልና መከራ ይጠፋባችኋል አላቸው። እንዲህ ይላል ጳውሎስ ይህን ሲነግራቸው ይህ እግዚአብሔር ዘዳግም 29 ላይ ለእስራኤል ሕዝብ ሲነግራቸው አንተ እግዚአብሔርን እያመለክ የነበርክ ሕዝብ አላቸው። በእግዚአብሔር እየተደሰትክ ያለ ሕዝብ አላቸው። ከዛ በኋላ አለ በእግዚአብሔር ላይ መደሰት ያቆምክ ዕለት አላቸው ለእስራኤል ልብህ አላቸው፣ ልብህ እግዚአብሔርን መደሰት ያቆመ እንደሆነ በልብህ ሐሞትና እሬት መብቀል ይጀምራል አለ ለእስራኤል። ልድገመው ቃሉ። አንተ አለ ለእስራኤል በእግዚአብሔር መደሰት ከእግዚአብሔር ፍቅር የወጣ ቀን አለ አንተ የቃል ኪዳን ሕዝብ፣ ታምር የተደረገልህ፣ ባህር የተከፈለልህ፣ በምድረ በዳ ያለ ደመናና እሳት የተከተለ ትልልቅ ታምራት የተደረገልህ ሕዝብ አለ የእግዚአብሔር ፍቅር ስትወጣ ሳትወድ በግድ አለ ውስጥ ልብህና ልብ ውስጥ ሐሞትና እሬት ይበቅላል አለ። ስለዚህ ልብህ ሐሞትና እሬት እንዳያበቅል አለ ከእግዚአብሔር ፍቅር አትውጣ። በእግዚአብሔር ፊት ተደሰት፣ በእግዚአብሔር ፍቅር ውስጥ ግባ። ከመታወቅ የሚያልፍ ውስጥ ከገባ በፍጹም ልብህ ሐሞትና እሬት ሊያበቅል አይችልም አላቸው። የሚገርማችሁ በቤተ ክርስቲያን ላይ አንዱ የተነሳው ማዕበል ምንድን ነው? ማቴዎስ 24 ላይ ሲናገር በመጨረሻ ዘመን ፍቅር ትቀዘቅዛለች ይላል። ሰው እግዚአብሔር ቤት መሄድ፣ እግዚአብሔርን መውደድ፣ እግዚአብሔርን ማምለክ የተነገረ ትንቢት ስለሆነ አንድ ነገር ልንገራችሁ፣ የትንቢቱ ሰለባ አትሁኑ። ይሄ ትንቢት አየር ላይ አለ። ምን የሚል? የሰዎች ልብ ትቀዘቅዛለች፣ እግዚአብሔርን ከመውደድ፣ እግዚአብሔር ቤት ከመምጣት፣ እግዚአብሔርን ከማምለክ፣ ለእግዚአብሔር ለመስጠት፣ ለእግዚአብሔር ከመስገድ። ስለዚህ ይሄ ትንቢት አየር ላይ ስላለ ለዚህ ትንቢት እድል ፈንታ አትስጡ። ለምን? መጽሐፍ ሲናገር ዓለምን የሚወድ ይላል፣ ገንዘብን የሚወድ ይላል፣ ሰዎች ራሳቸውን የሚወዱ ይላል፣ ተድላን የሚወዱ ተብሎ የተንጠለጠሉ ትንቢቶች አሉ። በአንጻሩ ደግሞ ምን የሚሉ ትንቢቶች አሉ? እግዚአብሔርን የሚወዱ፣ ደጃፉን የሚናፍቁ፣ ሃሌሉያ፣ ወደ እግዚአብሔር ቤት እንሂድ በተባሉ ጊዜ ደስ የሚላቸው ደግሞ በአንጻሩ አሉ አለ። ሁለቱም ትንቢቶች አየር ላይ ናቸው ያለው። አሁን ቁልፉ ያለው እናንተ ጋር ነው። ክፉ ትንቢት አካል እንዳይዝባችሁ ከፈለጋችሁ ወደ መልካም ትንቢት መዞር አለባችሁ። ለምን? ፓስተር ሰዋሰው ባለፈው ሲሰበክ በአካሉ የሚያደርገው ነገር አለ። ስለዚህ በመጨረሻው ዘመን የሰው ፍቅር ሲቀዘቅዝ፣ በመጨረሻ ዘመን የሰው ፍቅር ሲቀዘቅዝ ሰዎች ምን ያደርጋቸዋል? የዳኑበት እውነት፣ የጠጡት ውሃ ወይ ደግሞ ያገኙት ሰማያዊ ፍቅር ከውስጣቸው እየተሸራረፈ እየተሸራረፈ ይሄዳል። ስለዚህ church መቅረት normal ይመስላቸዋል። የሆነ ቦታ ድግስ ሄዶ በልቶ እዛው ተቀምጦ ፕሮግራሙን መርሳት normal ይመስላቸዋል። ቤታችን ምግብ ፕሮግራም አለ ብሎ ቤት church መቅረት normal ይመስላቸዋል። ይሄ የተነገረው በመጨረሻው ዘመን ፍቅር ይቀዘቅዛል፣ የትንቢቱ ሰለባ እንዳትሆኑ። ስለዚህ የትንቢቱ ሰለባ እንዳትሆኑ በፍጹም ጌታ እንዳለ ፊቴ እንደ ባልጩት ነው፣ የሚያቀርበኝ ቅርብ ነው። ኦ ሃሌሉያ! አንዳች ነገር give up አላደርግም አለ ኢየሱስ ክርስቶስ። ኦ ክብር ለእግዚአብሔር ነው። አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ golden rule የሚባል አለ። Golden rule የሚባለው ይሄ ከ rule ኦች ሁሉ golden rule የሚባለው ሰውየው መጥቶ ኢየሱስ ጠይቀው ጌታ ኢየሱስ መጥቶ ማቴዎስ 22 ላይ ምን አለው? ትልቁ golden rule የሚባለው በመጽሐፍ ቅዱስ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን አድርገው አለው? ውደደው አለው። ስለዚህ ክርስቶስ እወድሃለሁ ሲል ባለበት ሆኖ አይደለም እወድሃለሁ ያለው። ሰፈር መጥቶ፣ በአንተ ስጋ መጥቶ፣ የአንተ ቋንቋ መጥቶ፣ የአንተን ጽዋ ጠጥቶ፣ የአንተን መስቀል ተሸክሞ ነው መውደዱን ያሳየው። ስለዚህ ውደደው ሲል በፍጹም ነፍስህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉብዝና፣ በፍጹም ልጅነት ሲል መውደዱ የሚታይ ነው። እግዚአብሔርን የሚወድ ሰው ይታያል። ለምን ሲባል ያን መቶ አለቃ መጡና ይሄ ሰው አሉ መውደድህ ይታወቃል። ለምን ሲባል ምኩራብ ይሰራል፣ ነገሮችን ያከናውናል፣ መውደዱ የተገለጠ ነው አለ። አንድ ሰው እወዳለሁ ከሚለው ከ verbal ያለፈ መውደዱን ግን መጽሐፍ ቅዱስ ሲናገር ከእናንተ መካከል ጥበብ ያለው ሰው ጥበቡን በመልካም አኗኗሩ ያደርጋል፣ ያሳያል። መውደድም የሚታይ ነው። እግዚአብሔርን የሚወድ ሰው ያስታውቃል። ለምን? በፊቱ መጥቶ ይጸልያል፣ በፊቱ ያመልካል፣ በፊቱ ይመላለሳል። እግዚአብሔርን ደግሞ የማያመልክ ሰው ደግሞ ማምለክ ምንም አይመስልም። ስለዚህ ይሄ የሚታይ ነገር ነው። እኔ እግዚአብሔርን የሚወድ ሰውና የማይወድ ሰው መለየት ቀላል ነው። ለምን? መጽሐፍ ቅዱስ ቁጭ አድርጎ ፊት ለፊት የሚወድ ሰውና የማይወድ ሰው ብሎ በስነ ስርዓት ያስቀምጠዋል። እንግዲህ ይሁዳ ምዕራፍ 21፣ ይሁዳ 1 ምዕራፍ ላይ ያለው ቁጥር 21 ላይ ምን ብሎ ይናገራል? ታዲያ እናንተ ይላል ራሳችሁን በእግዚአብሔር ፍቅር ጠብቁት ይላል። ለምን ሲባል ይሄ የእግዚአብሔር ፍቅር፣ ስሙኝ እስቲ አንዴ፣ ይሄ የእግዚአብሔር ፍቅር የሚባለው እንደ ሻማ ነው። ልክ መጽሐፍ ሲናገር ማንም ሰው በጨለማ ስፍራ ለሚበራው መብራት እንደሚጠነቀቅለት የእግዚአብሔርን ፍቅርም እናንተ መጠበቅ አለባችሁ። ለምን ሲባል የሚታዩት ማዕበሎች ሁላ ከሰው ውስጥ የእግዚአብሔርን ፍቅር ምን ያደርጉታል አለ? ያጠፉታል አለ። ኢትዮጵያ ሄጄ ሰዎች አንድ ፕሮግራም ላይ ቀሩና ምን ሆነው ነው ስላቸው፣ ፓስተሩ ስለው አይ አለ አንድ የተጀመረ ድራማ አለና ያቺ ድራማ እንዳታመልጣቸው ነው በወራኔ የምትመጣው አለ። ስለዚህ ከእግዚአብሔር አሁን ቁጭ ብሎ ሰው ዩቲዩብ ላይ ዝም ብሎ የእብድ ጨዋታ አንድ ሰካራም ወይ አንድ እብድ የሆነ የመሰለው የጻፈውን ቁጭ አድርጎ ከእግዚአብሔር ፍቅርና ምንድን ነው ስለው አይ በወራኔ ነው የሚመጣውና ያቺ የምትቀጥለው ድራማ እንዳታመልጣቸው ነው የሚቀሩታል። ብዙ ጊዜ እዛ ሰዓት ላይ ታምታታላለች አለ። እንዴ ለዚህ ነው እግዚአብሔር ቃል ሲናገር በእግዚአብሔር ፍቅር ራሳችሁን ጠብቁ፣ ልክ እንደ ሻማ ልክ በቀን እንደሚጠነቀቅ ሰው ካልተጠነቀቃችሁ ይሄ የእግዚአብሔር ፍቅር ከውስጣችሁ እየተሸራረፈ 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 ይወጣል። ከዛ ሰዎች ምን ይላሉ? እኔም አንድ ቀን አመልክ ነበር፣ እኔም አንድ ቀን እጄን ዘረጋ ነበር፣ እኔም አንድ ቀን እጸልይ ነበር። አንድ ቀን የሚባል አይደለም። የተቀበልከው ፍቅር ኢየሱስ በውስጡ የአብ ፍቅር ስለነበረ ሁል ጊዜ ዕለት ዕለት ደስ አሰኘው ነበር። ሃሌሉያ! አንድም ቀን ኢየሱስ ደከመኝ፣ depress ተሰማኝ፣ የሆነ ነገር ተሰማኝ፣ የሆነ ምናምን ብሎ አያውቅም። ለምን? አሁን ችግሩ ምንድን ነው? ውስጣችን ያለው ፍቅር ደስ የሚለው ግን የእግዚአብሔር ፍቅር ይታያል። ማላይ ምን እንዳለ ፍቅሩ ይታያል። ስለዚህ ይህን ፍቅር ጳውሎስ ሲነግራቸው እዛ ላይ መመስረት አለባችሁ ይላቸዋል።
ላይ ምርጤ ነፍሴ ደስ የተሰኘችበት አለ። እግዚአብሔር በማንም አይደሰትም። እግዚአብሔር ትልቅ የተደሰተው በልጁ ነው። ሲጠመቅ ኢየሱስ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ከሰማይ ድምፅ የመጣው ለኢየሱስ ነው። የሚገርማችሁ እግዚአብሔር ልጁን በወደደበት የፍቅር መጠን ነው፣ ኢየሱስን በወደደበት መጠን ነው ያንን ፍቅር ይዞ ወደ እኛ የመጣው። ኢየሱስ እግዚአብሔር የላከው ፍቅር በልጁ የተደሰተበትን በልጁ ያየውን ፍቅር ነው በክርስቶስ ወደ እኛ የመጣው። አሁን አንድ ነገር ላሳያችሁ። ታዲያ ስለዚህ ፍቅር ላውራችሁ። ይሄ ፍቅር ጳውሎስ ሲነግራቸው በኤፌሶን ሰዓት ስደት ነበረባቸውና ርዝመቱ፣ ስፋቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈው ስር ስደዱበትና እዛ ውስጥ ግቡ አለ። አንድ ነገር፣ አንድ ጊዜ የአረብ ሀገሮች ላይ ስታዩ የዘንባባ ዛፍ አለ። ያ የዘንባባ ዛፍ የሚገርማችሁ ወደ ስር ጠልቆ ስለሚያድግ የዘንባባ ዛፍ እዛ ምድረ በዳው ላይ የሚነፍሰው ማዕበል፣ የሚመጣው መከራ፣ የሚገርማችሁ ያለው ሐሩር ከመቶ በላይ ነው። ነገር ግን ያ ዘንባባ ሳይናወጥ አረንጓዴ ሆኖ ማዕበሉን ችሎ ንፋሱን ችሎ እያሸበረቀ ቆሞ ይታያል። አሜሪካ ደግሞ ስም ያላቸው ንፋሶች አሉ፣ ስም የሌላቸው ንፋሶች አሉ። በመጡ ጊዜ የአሜሪካ ዛፎች ተሰብሮ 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 ይቀራሉ። Why ሲባል እነዚህ ዛፎች ምንም ስር ground የላቸው፣ በጣም ጥቂት ስር ናቸው። ለዚህ ነው ጻድቅ እንደ ዘንባባ ያፈራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር ላይ ስትመሰረቱ ማዕበሉ አይደለም የሚታያችሁ። ማዕበል የለም አይደለም፣ ንፋስ የለም አይደለም፣ ገብቷችሁ ሐሩር አይመጣም አይደለም። ያ ዘንባባ ግን በቃ ዘርግቶ ራሱ፣ ኦ ሃሌሉያ፣ ያለመናወጥ ያለመረበሽ በፍጹም ሳይደነግጥ የመጣው ነገር ተቋቁሞ ሁሉን ያሳልፈዋል። እግዚአብሔር የሚል አሁንም እንደ ዘንባባ ልተክልህ ነው በፍቅሬ። ሃሌሉያ። ከዛ በኋላ ሲተክልህ በፍቅሩ ሲተክልህ ማዕበሉ ቢመጣ፣ ወጀብ ቢመጣ፣ ንፋስ ቢመጣ ይነቀንቃል። ዳዊት እንዳለ ገፋኝ፣ ተንገዳገድኩ፣ እግዚአብሔር አገዘኝ፣ በፍጹም አልወድቅም አለ። ሃሌሉያ። ስለዚህ ነው ground ሁኑ፣ እዚህ ላይ rooted ሁኑ የእግዚአብሔር ፍቅር ውስጥ። ኧረ አንድ ሰው አሜን ይበል። ሃሌሉያ። ዮሐንስ በፍጥሞ ደሴት የቤተክርስቲያን ታሪክ ሲናገር በዘይት እንደሚነከር፣ ልክ French fries እንደሚነከረው፣ ነክረው ዘይት እንደሚያወጡት፣ የፈላ ዘይት ውስጥ ነክረው አውጥተውት መጽሐፍ ሲናገር ዮሐንስ ተነክሮ በፈላ ዘይት ተነክሮ ወጥቶ የመጨረሻው ሐዋርያ ነው። ሁሉ በቁስል በጣም በእሳት ተቃጥሎ መጽሐፍ ሲናገር ምን ብሎ ይናገራል? በፍጥሞ ደሴት ሆኖ በመንፈስ ነበረ። ያልቻሉት ነገር የእግዚአብሔር ፍቅር ከውስጡ ሊያወጡት አይችሉም። ሃሌሉያ። እንዲያውም እሱ ምን ይላል? እንደዛ ተነክሮ ሰማያት ተከፍቶ አየው። በዘመናት የሸመገለው መጣ። ዓይኑ ይህን ይመስል ነበረ። መቅደስ ተከፈተ። ሃሌሉያ። ከሚያየው ከችግሩ ሰውነቱ ላይ ከሚሰማው ሁኔታ ከሚናገረው በላይ የእግዚአብሔር ፍቅር በላዩ ላይ፣ ሃሌሉያ። እስቲ በእኔ ላይ በሉ አንዴ። አውጁ፣ በእኔ ላይ በሉ አንዴ። አውጁ፣ በእኔ ላይ በሉ አንዴ። የእግዚአብሔር ፍቅር በሉ አንዴ። ገኖ ይታያል በሉ አንዴ። የሚገርማችሁ እነ ዳንኤል በባቢሎን ሆነው እያሉ ሰውየው መጥቶ አንተ ዳንኤል ሆይ፣ ዳንኤል ሆይ ሲለው የማመልከው አምላክ አለ፣ አምላኬ መልአኩን ላከ። እዛ ውስጥ እንኳን ገብቶ ዳንኤል worship ያደርጋል። በባቢሎን በማይመች ሀገር እነ ጳውሎስና ጴጥሮስ በማይመች እስራት ገብተው የእግዚአብሔር ፍቅር የደጀኛው ሁኔታ አልረበሸባቸው። ስለዚህ እዛ ውስጥ ከገባህ አለ፣ መከራ ቢመጣ፣ ውዥንብር ቢመጣ፣ ንፋስ ቢመጣ፣ ማዕበል ቢመጣ፣ ጭንቀትና ምንም ነገር ቢመጣ አንተ ውስጥ ያለው እሳት በፍጹም ምን አያደርገው? አያጠፋው። ሃሌሉያ። ስለዚህ ውስጥ የማይጠፋ እሳት አለ። ጩሁና አሜን በሉ አንዴ። Rooted ሆነሃል፣ እዛ ላይ grounded ሆነሃል። ስለዚህ ሲናገር ብዙ ውሃ ፍቅርን ያጠፋ ዘንድ አይችለውም። የፈለገ ቢያስጨንቅ ዞር ብለህ ሃሌሉያ ትላለህ። አሁንም ያስጨንቋል። ኦ ሃሌሉያ። ዊችማን የሚባል የእግዚአብሔር ሰው ነበረ እና ስለ ዊችማን ዊትነስ ሊ የሚባል ሚዜ ነበረውና ሚዜው ሲጽፍለት ስለ ዊችማን፣ ዊችማን በቻይና ይኖር ነበርና ኮሚኒስቶች ተናደው እጁን ሲቆርጡት እሱ በእግሩ መጻፍ ጀመረ። በእግሩ መጻፍ ሲጀምር እግሩን ቆረጡት። ከዛ በኋላ በአፉ መናገር ጀመረ። ቢያቅታቸው ምላሱን ቆረጡት። መጨረሻም የተገኘው ትራሱ ስር የተገኘው ደብዳቤ ምን ይላል? አንድ ነገር ልንገራችሁ፣ እጄን ልትወስዱ ትችላላችሁ፣ እግሬን ልትወስዱ ትችላላችሁ፣ ምላሴን ልትወስዱ ትችላላችሁ፣ ነገር ግን የእግዚአብሔርን ፍቅር ከውስጤ ማውጣት አትችሉም አለ። ሃሌሉያ። በዚህ ሁላ መከራ ምንድን ነው ሚስጥሩ ብትሉ እሱም እንደኛ ሰው ነበር። ነገር ግን የእግዚአብሔር ፍቅር፣ ሃሌሉያ፣ በፍጹም ከውስጡ ሊወጣ አልቻለም። እስቲ አሜን በለዋል። አንድ ነገር ልንገራችሁ ስለዚህ ፍቅር። ይሄ ፍቅር ጥቅልል ሲል አጋፔ የሚባለው ፍቅር ነው እዛ ውስጥ ግቡ የሚባለው። እኔ ግን ዛሬ ሸራርፌ ላሳያችሁ። አንደኛ ይሄ ፍቅር ስሙ፣ አንደኛ ይሄ ፍቅር costly love ይባላል። ይሄ ፍቅር costly love ይባላል። ይሄ ነው ምን ማለት መሰላችሁ? ይሄ ስሙኛ፣ ይሄ ፍቅር እናንተ ጋር ሲመጣ መጽሐፍ ሲናገር ዮሐንስ 15 ላይ ነፍሱን ለወዳጆቹ ከመስጠት ከዚህ የበለጠ ፍቅር ለማንም የለው። ይሄ ፍቅር ሲመጣ ዝም ብሎ አይደለም እናንተ ጋር የመጣው። የሚወደው አንድ ልጁ፣ ደስ የተሰኘበት ምርጤ የዘላለም ልጁ፣ አንድያ ልጁ፣ አረ ሃሌሉያ፣ እርሱ ነው መጥቶ ይሄንን ፍቅር ዋጋ ከፍሎ ለእናንተ የተላለፈው። ስለዚህ እናንተ ጋር ሲመጣ ለምሳሌ እኔ ለወርቅዬ የ50 ዶላር የ Macy's gift ብሰጠው ወርቅዬ ጋር ሲመጣ gift ነው። ነገር ግን እኔ somebody ግን price ከፍሎበታል። አሁን ስለ እግዚአብሔር ፍቅር ስናወራ ተራ ፍቅር አይደለም እናንተ ጋር የመጣው። ይሄ ፍቅር cost የተደረገበት ፍቅር ነው። ሃሌሉያ። እስቲ ስሙ፣ መጽሐፍ ሲናገር ስለ ያዕቆብ፣ ያዕቆብ ይላል ራሔልን ወደዳት ይላል። ከዛ በኋላ ላባ አታለለና ልያን ሰጠው አይደል? ቀጠለና ራሔልን ሰጠው። 21 ዓመት ገዛው። መጽሐፍ ሲናገር ያዕቆብ 21 ዓመት ከተገዛ በኋላ ለራሔል ይላል በጣም ወዷት ስለነበር ይላል እንደ ጥቂት ቀን ሆነለት ይላል። 21 ዓመት ሰው በሰው ፍቅር እንኳን የወደቀ ሰው 21 ዓመት ተገዝቶ እንደ ጥቂት ቀን ሆነለት ይላል። አሁን የምናወራው ያ ምንም cost ያልተደረገበት ፍቅር ነው። ዝም ብሎ አየኋት ወደድኳት ብሎ። አሁን የምናወራው divine ፍቅር ነው። ይሄ መለኮታዊ ፍቅር cost ተደርጎበታል። ሃሌሉያ። ስለዚህ ነው cost የተደረገበት ፍቅር ስለሆነ አብ ራሱ የሚያከብረው ፍቅር ነው። አብ ራሱ የወደደው ፍቅር ነው። አብ ራሱ ያለው ፍቅር ነው። በዚህ ፍቅር ነው ዮሐንስ 17 ላይ ሲናገር ምን አለ? በወደድከኝ መጠን አለ፣ እኔ በወደድከኝ መጠን እነሱን ውደዳቸው ተብሎ፣ ኦ ሃሌሉያ፣ የተደረገ ፍቅር ነው። ሁለተኛው ይሄ ፍቅር የጽድቅ ፍቅር ነው። ይሄ ፍቅር የጽድቅ ፍቅር ነው። የጽድቅ ፍቅር የሚባለው ይሄ ፍቅር universal love ነው። ነገር ግን universal love ቢሆንም አንድ ነገር እንወቅ። ኢየሱስ ኃጢአተኛውን ይወዳል እንጂ ኃጢአትን አይወድም። That's why የጽድቅ ፍቅር የተባለበት ምክንያት። ስለዚህ የጽድቅ ፍቅር ስለሆነ፣ ጽድቅ ደግሞ ማለት ትክክለኛ መሆን ስለሆነ ትክክለኛ ነገርን ይፈልጋል። የጽድቅ ፍቅር ስለሆነ በትክክል ማምለክ፣ በትክክል መመላለስ፣ በትክክል መጠራት፣ በትክክል መንቀሳቀስ የጽድቅ ፍቅር ስለሆነ። ሶስተኛው ይሄ ፍቅር unconditional love ነው። በዚህ ፍቅር ላይ ነው ስራችሁና መሰረታችሁ ይመስረት። ኦ ሃሌሉያ። ይሄ unconditional love የተባለበት ምክንያት የጀመረው ይሄ ፍቅር ከሰው ፍቅር አይደለም። እኛ አድነን፣ እኛ ድረስልን፣ እኛ ተጨንቀናል ብለን አይደለም የመጣው። ዮሐንስ 3 ሲነግረን እግዚአብሔር ዓለሙን እንዲሁ ስለወደደ፣ ሃሌሉያ፣ ጨዋቹ አሜን በሉ አለ። ከእግዚአብሔር ልብ የተነሳ ፍቅር ስለሆነ ይሄ ፍቅሩ unconditional love ነው። አንተ ወደኸው አይደለም፣ ተነጋግረህ አይደለም የወደደ። ሮሜ 5 ሲነግረን ኃጢአተኞች ሳለን ገና ያደረገን የወደደ። ስለዚህ ሕዝቅኤል 16 ሲነግረን የፍቅር ጊዜ የነበረ ጊዜው ይላል። ሃሌሉያ። ገና አልታጠብሽም፣ በጨው አልታጠብሽም፣ በጨርቅ አልተጠቀለልሽም፣ እትብትሽ አልተቆረጠም፣ ገና ከነደምሽ ነሽ። ነገር ግን ባለፉ ጊዜ አላት ጊዜው የፍቅር ጊዜ ነበረና መጎናጸፊያ ምን አደረገብሽ አለ ጣለብሽ። ባያት የምትነሳበት ጊዜ አይደለም። ኦ ለምን ከእሱ አይደለማ አሁን የመጣው ፍቅር ከእሱ። ኦ ሃሌሉያ። እስቲ በዚህ ፍቅር የተወደደ አሜን ይበል። በእውነት ይሄ የሚቀጥለው ሳምንታት የእግዚአብሔር ፍቅር ልባችሁ ላይ ይከብዳል።
Sacrificial love ነው። ይሄ sacrificial love የሚባልበት ምክንያት ስር መሰረቱን ትከሉበት root ground ነው የተባለበት ምክንያት ይሄ sacrificial love የተባለው ኤፌሶን ምዕራፍ 5 ቁጥር 2 ላይ ራሱን መስዋዕትና መባ አድርጎ አቀረበ ይላል። ይሄ መስዋዕት የሚባለው ቃል ብሉይ ኪዳን ላይ ስትሄዱ በተለይ ዘሌዋውያን መጽሐፍ ላይ የኃጢአት መስዋዕት፣ የሚቃጠል መስዋዕት፣ የደህንነት መስዋዕት ተብሎ አምስት መስዋዕቶች አሉ። እነዛ ሁሉ ጠቅልሎ ነው ይሄ መጽሐፍ ሲነግረን sacrificial የተባለው መስቀል ላይ ወጥቶ ከጌቴሴማኒ ብትጀምሩ እነሱን ተዋቸው እኔን ያዙኝ ብሎ መስቀል ላይ ሆኖ ራሱ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ sacrificial love ነው ወደ እኛ የመጣው። ሰተነው አይደለም፣ አድርገንለት አይደለም። ገና እኛ በዛ ወገብ ሆነን ይሰቀል ይሰቀል ስንል ኦ ሃሌሉያ! ይሄ ደግሞ በአብ ዘንድ የሰመረ፣ አብ ደግሞ የተቀበለው፣ አብ ደግሞ ያሸተተው። ኦ ክብር ለእግዚአብሔር ይሁን። ይሄ sacrificial love ስለሆነ የገባንበት ፍቅር የጠጣነው ውሃ ማንም ሰው ክርስቶስን ከልባችን ላይ ሊወስደው አይችልም። ማንም ከአንደበቴ ላይ ኢየሱስ የሚለውን ቃል ሊቀማኝ አይችልም። ምንም ነገሮች መርገም ይሁን፣ ጨለማ ይሁን፣ የተሰራ ያልተሰራ ስራ ይሁን፣ የሰዎች የተነሳ ማዕበል ይሁን፣ ይሄን ስም ከውስጣችን ሊያወጣው አይችልም። ለምን? አንድ የተቀመጥነው ነገር አለ። እስኪ አሜን በሉ አንዴ በኢየሱስ ስም። ጩሁና አሜን በሉ አንዴ። ኧረ አውጃችሁ አሜን በሉ አንዴ። አንድ ሴት ለምሳሌ ውስጧ ያለውን ነገር ልትክደው አትችልም። ምሳሌ አንድ ያረገዘች ሴት ውስጧ ከተረግዞ እየተንቀሳቀሰች ልጁ የለም ማለት አትችልም። ለምን? የሚያሳይ ሙሉ ምልክት አለ። ከዛ በላይ ካለፈ የእግዚአብሔር ፍቅር በእናንተ ላይ እንደዛ ይገፋል። ልክ እንደዛ እንደሚታወቀው ይሄ ፍቅር ገፍቶ ኦ ሃሌሉያ! ዳዊትን አስታውሱ። ለእግዚአብሔር መጣና ሁሉን ነገር ሰጠው። መጽሐፍ ሲናገር ያለው ሁሉ ለእግዚአብሔር ሰጠ ይልና ምን አለ ቀጠለና፣ እግዚአብሔር ሆይ ሌላም ቢኖረኝ አለ ጨምሬ በሰጠው አለ። Why? ውስጡ ያለው ፍቅር ሰጥቶ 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 ኧረ ቤት በኖረኝና ኦ ሃሌሉያ! እንደምን ትስሉታላችሁ? እግዚአብሔር መውደዳችሁ ምን ያህል ነው? ዛሬ ልጠይቃችሁ ገብቶቻችኋል? መውደዳችሁ ምን ያህል ነው? እስቲ ራሳችሁን ልጠይቃችሁ። ይሄ ወደ እናንተ ላምጣ። በዚህ በ sacrificial love ተወዳችኋል። Unconditional በሆነ love ተወዳችኋል። Costly በሆነ ፍቅር ተወዳችኋል። ምላሻችሁ ምን ያህል? ይሄ ፍቅር ነገር ልጨምርላችሁ። ይሄ ፍቅር person love person ነው ራሱ ፍቅር። ከኔ ጋር ስሙ። ይሄ እኔ አሁን ከአንድ ሰው ጋር ብዋደድ ከሰጠሁት ይሰጠኛል፣ ስለሰጠሁት ይወደኛል፣ ወይ ደግሞ በደም relationship ስላለኝ ከኔ ጋር ይወደዋል። ይሄ ግን የመጣው እኛ ኃጢአተኛ በደለኛ የሆነ person የሆነ love ልክ እኛ ከተማ መጣና በእኛ ፕላኔት መጣና በበረት አደረና በእኛ ስጋ መጥቶ እወዳችኋለሁ፣ ለምጻሙን ሄዶ እወዳለሁ ንጻ። ሰውየው ጋር ሲመጣው የመጣው ፍቅር የሚባል የሆነ መንፈስ፣ ፍቅር የሚባል የሆነ ስሜት፣ ፍቅር የሚባል የሚጠፋ ነገር አለ። ራሱ person ኦ ሃሌሉያ! ጸጋና እውነት ተሞልቶ በእኛ መካከል እንዳደረ ያ ፍቅር ነው። ኦ ሃሌሉያ ሃሌሉያ! ወደ እኛ ወደ ሰፈራችን የተመጣው የተቀበልነው person የሆነ love። እስቲ አንድ ሰው አሜን ይበል በኢየሱስ ስም። የሚገርማችሁ person የሆነ love መሆኑን የምታውቁት እንዴት ነው? መጽሐፍ ሲናገር የዕብራውያን መጽሐፍ ባለፈው ብዙ ሲታይ ነበር በዚህ ቦታና ለእኛ ከአሮን የተሻለ ሊቀ ካህን አለን አለ የሚለው፣ የማይራራ ሊቀ ካህን የለንም። ሲመጣ ይሄ ካህን ፍቅር ሆኖ ነው የመጣው። ኦ ሃሌሉያ! ከአሮን በበለጠ በፍቅር ደረጃ መጥቷል። ከሙሴ በበለጠ በፍቅር ደረጃ መጥቷል። ኦ ክብር ለእግዚአብሔር ይሁን። ከሌሎቹ ከበለጠው መስዋዕት የበለጠ ሆኖ ራሱ person አድርጎ የመጣ ፍቅር ነው። ኦ ክብር ለእግዚአብሔር ይሁን። እስቲ ዮሐንስ 4 ላይ ያችን ሴት ሲያናግራት አምስት ባሎች ነበሩሽ አላት። ስድስተኛው በቤትሽ ያለው ባልሽ አይደለም አላት። የሚገርማችሁ ልክ እንደዛ ብሎ አላስደነገጣትም። ፍቅር ስለሆነ ልክ ማጋለጥ አልነበረም የሚሰራው የነበረው፣ መገለጥ ነበር የሚሰራላት። ስለዚህ ምን ይላት ነበረ ሴትዮዋ? አይዞሽ ይላታል። እኔ ከምሰጠው ውሃ የሚጠጣ አይጠማም። ፍቅር ነው። እንደ ሕጉ ቢሆን ይህች ሴት መወገር ያለባት ሴት ነች። እንደ ሕጉ ቢሆን መኮነን ያለባት ሴት ነች። እንደ ሕጉ ቢሆን ወደ ፍርድ መምጣት አለባት። ስለዚህ ምን ይላታል? አንቺ ሴት ይላታል ሲያናግራት፣ እኔ የምሰጠው ውሃ ብትጠጪ ይላታል። ኦ ሃሌሉያ! ከማን ጋር እንደምታወራ ሰዎች አላወቁም። እሱ ኦ ሃሌሉያ ሃሌሉያ! የሚገርማችሁ አንድ አንድ ልጨምርላችሁ።
ለምን ሲባል ሁለተኛ ጴጥሮስ 3:9 ላይ፣ ሁለተኛ ጴጥሮስ 3:9 ላይ ምን ብሎ መጽሐፍ ቅዱስ ይናገራል? የተወደዳችሁበት የእግዚአብሔር ፍቅር፣ የተማራችሁበት የእግዚአብሔር ፍቅር ይላል። ይሄ merciful love ነው። እስቲ አሁን አንድ ሴት ላሳያችሁ። ሊወግሯት ሲያመጡ እንደ ሕጉ 100% መወገር አለባት። የመጣችው ግን merciful ወደሆነ፣ ኦ ሃሌሉያ፣ ገፍተው ያመጧት ወደሚምር ነው። ስለዚህ ምን አለ? አንቺ ሴት ኃጢአትን ደግመሽ አትስሪ፣ እኔ አላት ከእንግዲህ በኋላ ኃጢአትሽን ደግሜ አላስበው ብሎ ነው የለቀቃት። Merciful love ነው። ስለዚህ የተማራችሁበትን፣ የተወደዳችሁበትን፣ የተከፈላችሁበትን ፍቅር እንዳትረሱ ይላቸዋል። ሌላ ልጨምርላችሁ። ይሄ ፍቅር መጽሐፍ ሲናገር giving love ነው። ምን ማለት መሰላችሁ? ይሄ ፍቅር መጽሐፍ ሲነግረን ይሄ giving love የሚባለው፣ ከኔ ጋር ናችሁ? ይሄ giving love የሚባለው rooted አድርጉበት፣ grounded አድርጉበት የተባለ ፍቅር እግዚአብሔር ራሱ ኢሳይያስ 59 ላይ ሲናገር አየ፣ ተደነቀ፣ የሚማልድ የለም፣ የሚያይ የለም፣ የሚያግዝ የለም። የገዛ ክንዱ ራሱ መድኃኒቱ ምን አደረገለት? አመጣለት። ስለዚህ giving ነው፣ ራሱ ነው። እግዚአብሔር አየ፣ ተደነቀ፣ የሚያግዝ የለም፣ የሚማልድ የለም፣ የሚያስታርቅ የለም። ስለዚህ የተጣለ ሰው እንዳይጣል የሚፈልግ እግዚአብሔር giving የሆነ እግዚአብሔር፣ ሃሌሉያ፣ አንድ ልጁን ምን አደረገ? አቅርቦት አደረገና ለእኛ፣ ኦ ሃሌሉያ፣ ከዚህ የበለጠ ፍቅር ሰማይ ለማንም የሰጠው ስጦታ የለም። ሰማይ ትልቅ የሰጠው ስጦታ ኢየሱስ ይባላል። ሃሌሉያ። አንድ ልጨምር የመጨረሻ። ይሄ ፍቅር rooted ሁኑበት፣ grounded ጳውሎስ ይላቸዋል። Supernatural love ነው። Super ልዕለ ተፈጥሮ የሆነ ፍቅር ነው። አንድ ነገር ነው። ለምንድን ነው ሲባል ሁሉ ፍቅር ሲጀምር በ time ና በ space ይወሰናል። ለምን? ሰው ባለበት ጊዜ time ና space አለ። ይሄ ፍቅር ግን የመጣው ከራሱ ከእግዚአብሔር መቅደስ ነው። ኦ ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ዮሐንስ 17 ላይ ሲጸልይ አባት ሆይ እኔን በወደድክበት መጠን እነሱም ደግሞ ውደዳቸው ብሎ ጸለየ። ከጸለየ እንደዛ ብቻ ብሎ አይደለም የጸለየው። እንደገና ጌታ ኢየሱስ ሲጸልይ ምን አለ? የወደዳቸውን እስከ መጨረሻ ድረስ ምን አደረጋቸው? ወደዳቸው። የወደዳቸውን እስከ መጨረሻ ጊዜ ድረስ ወደዳቸው። አንድ ነገር እወቁ፣ በእግዚአብሔር ፍቅር ተወዳችኋል። በእግዚአብሔር ፍቅር ተወዳችኋል። ስሙ ከኔ ጋር፣ በእግዚአብሔር ፍቅር ተወዳችኋል። ይሄ ፍቅር ፈጽሞ ምንም ነገር ሊሸፍንብን በፍጹም አይችልም። በኢየሱስ ስም ምንም አይነት stronghold ኦች በእናንተ ላይ የተዘረጉ የእግዚአብሔርን ፍቅር የሚደብቁ በኢየሱስ ስም አነሳዋለሁ። አንድ ታሪክ ልንገራችሁ። አንድ ታሪክ ወደ መጨረሻ መጥቻለሁ። ኢያሱ በጦርነት በተዋጋ ጊዜ እንደ ኢያሱ ኃይለኛ ተዋጊ ሰው አልተነሳም። መጽሐፍ ሲናገር እንዲያው እንደ ኢያሱ ሰማይ ጸሎትን የሰማበት ሰው የለም። ለምን ሲባል እኔ እስክዋጋ ድረስ፣ ጠላቶችን እስክበቀል ድረስ 3 ቀን ፀሐይ እንዳትገቢ ብሎ ፀሐይ ቀን ሙሉ አዟት እንዳትገባ ያደረገ ኢያሱ ነው። በገባዖን ቆመችለት ይላል። ለማንም አልቆመም እንደ ኢያሱ። በደንብ ስሙ። ኢያሱ ለእስራኤል ምድርን ሁሉ ለእስራኤል ምድርን አከፋፈለ ይላል። ልክ ኢያሱ ካከፋፈለ በኋላ ምድርን አረፈ ወይ ደግሞ አለፈ። የሚቀጥለው ንጉሥ ሳኦል ነበር። ሳኦል በነበረ ጊዜ ከኢያሱ የተረከበው ምድር ነው ሲያስተዳድር፣ ሲገዛ፣ ሲጠብቅ የነበረው። አሁን ከኢያሱ የተረከበውን ሳኦል ሲያስተዳድር፣ ሲጠብቅ፣ ሲሰራ ኖረና ኢያሱ ለሳሙኤል አስረከበ፣ ለሳኦል አስረከበ። ሳኦል ዘመኑን ጨርሶ ሄደ። አሁን ዳዊት ሲመጣ የሚገርማችሁ ያን ታላቅ ጦረኛ ኢያሱ 31 ነገስታትን አውጥቶ ከዋሻ በእግራችሁ ላይ አንገታችሁ አስቀምጡ ብሎ እንዲያሸንፉ ያደረገ የኢያሱ አይነት ንጉሥ የለም። ሳኦል ሲመረጥ ራሱ ከህዝቡ መካከል ይዋጋልናል ተብሎ ደንበኛ ተዋጊ ነው የተመረጠው። ነገር ግን መጽሐፍ ሲናገር ዳዊት አምባይቱ ጽዮንን በያዘ ጊዜ፣ ወደ ጽዮን በገባ ጊዜ ይላል መጽሐፍ ሲናገር። አሁን አማርኛው ይገለባብጠዋል። ነገር ግን ወደ ሌላ ትርጉሞች በእንግሊዝኛ ወይ ደግሞ ትርጉሙ መጽሐፍ ቅዱስ ላይ ካልሄዳችሁ በስተቀረ ትክክለኛ ትርጉም ልታገኙት አትችሉም። ስለ ሲናገር ዳዊት ግን ወደ አምባይቱ ጽዮን በገባ ጊዜ መዓት ነገር አድርጎ ነው የመጣው። አጥፍቶ ተዋግቶ መጣና ልክ ግን ጽዮን ሲገባ ይላል አንካሶችና ጉንድሾች በጽዮን ከተማ ተቀምጠው ነበርና ዳዊትን አትገባም አሉት ይላል። ትልልቅ ጦረኛ፣ ትልልቅ ቁመት ያላቸውን ትልልቅ ተዋጊዎችን አሸንፎ እንዴት ደካማ ሰዎች ጥቂት ቦታ መሽገው አቅም የሌላቸው ጉልበት የሌላቸው ሰዎች ማየት የማይችሉ ይላል እኮ፣ ማየት የማይችሉ ሰዎች እዛ ቁጭ ብለው ዳዊትን አትገባም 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 አሉት ይላል። አንዳንዴ በሕይወታችሁ ብዙ ድሉ ታሸንፉና እንደነዛ ኢያቡሳውያን እነዛ ደካሞች መዓት ከተማን ይዘው እንዳስጨነቁ ስንት ነገር ያለፈ ሰውን የእግዚአብሔር ፍቅር እንዳይገለጥለት የኢያቡሳውያንን የማያይ ነገር ትንሽ ነገር ቁጭ ብሎ ሰውየው ላይ ይፎክርበታል። ዳዊት ግን ምን አደረገ ይላል? ያን ሁላ ያስጣለኝ አምላክ አለ እንኳን እናንተ ደካማና የተናቃችሁ አለ። ሃሌሉያ! ለምን አሜን አትሉም? አሜን። ጠርጌ አወጣችኋለሁ አለ ይላል። ሄደ ይላል። ሃሌሉያ! አምባይቱ ጽዮን ገባ ይላል። እነዛ አትገባም ያሉትን የከለሉትን ክብሩን ሕይወቱን የያዙትን በሙሉ ጠረገና አወጣቸው ይላል። ይሄ ትልቅ costly ይሄን ሃሌሉያ unconditional sacrificial giving merciful giving የሆነ love ተሰጥቶን ልክ እንደነዛ አምባይቱን እንደያዙት ጥቃቅን ነገሮች ተደብቀው በአእምሯችን ላይ family tree ያችን ላይ ተደብቀው እኛን fight ያደርጉናል። ለምን? የእግዚአብሔር ፍቅር እንዳይገባ። ዛሬ እግዚአብሔር አንድ ነገር ብሎኛል። ከ family tree ላይ ይሁን በአእምሯችን ላይ የመሸገው ማንኛውም stronghold ኦችን የእግዚአብሔር ፍቅር የሚከልለውን በኢየሱስም ጠርገን ዛሬ እናወጣዋለን። ጩሁና በኢየሱስም አሜን በሉ አንዴ። ጮኻችሁ በደንብ አሜን በሉ አንዴ። ጠረገና አወጣቸው ይላል። ሃሌሉያ! ዛሬ stronghold ኦች እጃችሁን አንሱ፣ በኢየሱስም ይጠረጋሉ። የእግዚአብሔርን ፍቅር የሚከልሉባችሁ ይጠረጋሉ። ዘመናትን አልፎ የመጡ ሁሉ በኢየሱስም ይጠረጋሉ። ትናንሽ የሆኑ ደቃቅ የመሰሉ የእግዚአብሔርን ግን ፍቅር የሚከልሉትን እኔ በኢየሱስም አነሳቸዋለሁ። እንዳታመልክ፣ እንዳትጸልይ፣ እጅህን እንዳትዘረጋ፣ እንዳትሰግድ፣ እንዳትሰጥ፣ ወደ እግዚአብሔር ቤት እንዳትመጣ፣ ፍቅሩ እንዳይገባ ዛሬ ያለ coverage ሁላ አንሱ፣ በኢየሱስ ስም አነሳዋለሁ። ጩኹና አነሳዋለሁ በሉ በኢየሱስ ስም አነሳዋለሁ በኢየሱስ ስም። እኔ family tree ያችሁን ዛሬ አጸዳዋለሁ በኢየሱስ ስም። በእውነት እግዚአብሔር ብሎኛል። አንድ ጸሎት እንጸልያለን። ዛሬ family tree ያችሁን አጸዳዋለሁ። ከእናት ከአባት ወገን ተከትሎ የመጣ ይህን ስርና መሰረት እንዳይደረግ ሆኖ እንደተወደድን በቃ ሃሌሉያ። መጽሐፍ ሲናገር እንደተወደደ ልጅ ተመላለስ፣ እንደተወደደ ልጅ ተመላለስ። በቃ አባቱ እንደሚወደው ሃሌሉያ እንዳንመላለስ ያደረገን የተደበቀ ይሄ ፍቅር እዚህ ውስጥ ግባ፣ ስርን ስደድ። ኦ ክብር ለእግዚአብሔር ይሁን። መጽሐፍ ሲነግረን በመጨረሻ ምን ይላል? በማስተዋልና በእውቀት ፍቅራችሁ እንዲጸና ይላል። ይሄ ፍቅር ውስጥ በማስተዋል ውስጥ ነው የምንገባው። እስቲ አንዴ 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 ልሳለላችሁ። ልጁ ዋጋ የከፈለበት costly የሆነ sacrificial የሆነ giving የሆነ supernatural የሆነ merciful የሆነ እዛ ውስጥ ግባ። እዛ ውስጥ ከገባ ምንም ነገር ኢየሱስን አለው ሰው ሁሉ ይቃወምሃል አለው። ኢየሱስ አንድ ነገር ተናገረ። አባቴ ግን ከኔ ጋር ነው አለ። ፍቅሩ ከእናንተ ጋር ካለ ማዕበሉን አታዩ፣ ወጀቡን አትመለከቱ፣ ንፋሱን አትመለከቱ። ታላቅና የተፈራው ትልቁ እግዚአብሔር ብቻ ታያላችሁ። ሃሌሉያ። አንድ ጊዜ ኢትዮጵያ እያለን ለአንድ ሰው ስንጸልይላቸው በጣም ሰውየው በብዙ ነገር ተከሰው ነውና ልክ እየጸለይንላቸው እያለ ሰውየው ብድግ አሉ ከጸሎታቸው። ምን ነው አልኳቸው ሲሉ በቃ ጌታን አመስግኑ፣ ጌታን አመስግኑ አሉ። እንዴ ምን ነው ስላቸው አንድ ነገር ወደ እኔ መጣ። እንዴ ሲሉ ከእነሱ ጋር ጌታ የለም፣ ከኔ ጋር ግን ጌታ አለ። ስለዚህ ድሉ የኔ ነው። በዛች ቀን ድልን አገኙ። አንድ ነገር ልንገራችሁ፣ ጌታ ከእናንተ ጋር ነው። እስቲ ልጠይቃችሁ፣ አንዴ ልጠይቃችሁ። እኔ አሁን ለምሳሌ 100 ሚሊዮን ዶላር የሚያወጣ diamond ቢኖረኝ፣ ሰው ቢሰጠኝ ስጦታ 100 ሚሊዮን ዶላር የሚያወጣ diamond ቢሰጠኝ እኔ ይዤ ወደ ቤቴ ስሄድ መቼም ሰው እፈልጋለሁ። ለምን ሲባል 100 ሚሊዮን ዶላር ነው፣ ሌባ ይጠራል አይደል? ገዳይ ይጠራል፣ መጥፎ ሰው ይጠራልና ስለዚህ ይላል አይደለም ፖሊስ እስኪመጣ ድረስ አጅቡኝና እንደምንም አድርጋችሁ እቤቴ ሄድኩ በኋላ መተኛት አልችልም። ለምን ሲባል ለሊት ደግሞ ሌባ ይመጣል ደግሞ ተብሎ ደግሞ ስትጠብቅ ታድራለህ፣ ወስደህ የሆነ ቦታ እስክታስቀምጥ ድረስ። ለምን የወጣው ዋጋ ውድ ነውና። አሁን ወደ እናንተ ላምጣው። ከዛ በበለጠ በ sacrificial ና በልጁ ደም ተገዝተሃል። ከአንተ በላይ የከበረ ነገር የለም። ሃሌሉያ! አንተ ለዛ ከምትጠነቀቀው በላይ እግዚአብሔር ለአንተ እስኪ አሜን በሉ አንዴ። ቅድም ሲነበብ አልሰማችሁ? እንደ አንተ ቤት ድረስ መጥቼ ታከብረኛለህ ብዬ ወረቀት ሰጥቼ እንዴት እንዲህ ታደርጋለህ ብዬ ሲየቻ ላይ ይጮኻል። ልክ እንደዛ እግዚአብሔር በክርስቶስ ድግስ ደግሶ ልጁን መልእክተኛ አድርጎ እወድሃለሁ ብሎ ና አምልከኝ ብሎ እግዚአብሔር ደብዳቤ ልኮልሃል። ሲሳይ ካልናቀኝ በስተቀር እኔ ጋር አይቀርም። ካልናቃችሁ በስተቀር church አትቀሩም እናንተ። ገብቷችኋል? በግሌ ጸልያለሁ ማለት ሌላ ነው። በቤተክርስቲያን ጸልያለሁ ማለት ሌላ ነው። ለአካሉ የተነገረ ትንቢት አለ፣ ለብልት የተነገረ ትንቢት አለ። ለብልት የተነገረ ትንቢት አካል ላይ ካልመጣ ድረስ አይሰራም። የገሃነም ደጆች አይችሏትም የተባለው ለቤተ ክርስቲያን መንደሩ ስለጸለየ ሰው የገሃነም ደጅ አይችልም የሚል ይገለብጠዋል። ለምን? እግዚአብሔር በአካሉ በኩል አይደለም እንዴ? ብዙ ልዩ ልዩ የእግዚአብሔር ጥበብ፣ ብዙ ብዙ የእግዚአብሔር ፍቅር በቤተ ክርስቲያን በኩል። ሰዎች የሆነ ፕሮግራም መካፈልና church መሄድ እኩል ያደርጉታል። አይገናኝም። Church ስትመጣ እግዚአብሔር ልዩ ለአካሉ የተነገረው ትንቢት አለ። ምን ይሄ ፍቅር እዚህ ልንገራችሁ፣ አንድ ገመድ ባለፈው ዳኒ ያሳይቶናል ምሳሌ አይደለ? አንድ ገመድ ጋር ሰጥቶ ብትጎትተው ምን ያደርጋል? በቀላሉ ይበጠሳል። በሁለት በሶስት በ10 በ50 የተገመደ ብትጎትተው ግን አይ እዚህ እኮ የምናደርገው እየተሸረብን ነው በመንፈስ ቅዱስ፣ በእግዚአብሔር ፍቅር እየታሰረ ነው። ሃሌሉያ። ከዛ በኋላ ስለምናመልክ፣ ስለምንጸልይ፣ ስለምናመልክ፣ አብረን ስለምንሆን ማንም ቢጎትተን ሊበጥስ አይችልም። አንድ ግን ካገኘ ግን ቀላል ሰው የሌዊ አይነት ሕፃን በጥሶ ይሄዳል። ጥበቃ ያላችሁ ወደ አካሉ ነው። ፍቅሩ ያለው በአካሉ ውስጥ ነው።
አሜን አሜን።
ለምን አሜን አትሉ? ማን ፍቅሩ ያለው በአካል ውስጥ ነው። ስለዚህ ሰዎች ምን ይመስላችኋል? Church መሄድና church attend ማድረግ የሆነ no, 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 no። እዚህ ቦታ specific የሆነ እግዚአብሔር በቃሉ ያጨቀው፣ ለአካሉ ብሎ ያስቀመጠው፣ ለአካሉ ብሎ store ያደረገው ነገር አለ። ሃሌሉያ። እዚህ መተህ ያንን የምትገ ሃሌሉያ። ለዛ እኮ ነው በቤት ያደረች ምርኮን ተካፈለች። እንደገና መጽሐፍ ሲናገር በጸሎት ቤቴ ደስ አሰኛችኋለሁ። በቤት አይደለም ጸሎት ቤት የተባለ አለ። እግዚአብሔር በቤቱ ነው የሚኖረው። አንዳንድ ቤቱ አንተ ነህ፣ አንድ ቤቱ church ነው። በሌላ ቦታ አይኖርም እግዚአብሔር። ስለዚህ በጸሎት ቤቴ ነው፣ church ነው፣ አስደስትሃለሁ። አንድ ነገር ልንገራችሁ፣ በእውነት እያመለካችሁ ያላችሁ ሰዎች፣ በእውነት በዚህ ፍቅር ground ና rooted የሆናችሁ ሰዎች፣ ምንም ማዕበል ወጀብ ቢመጣ ቅድም እንዳልኳችሁ ዘንባባ ለጊዜው ሊያደርግ ይችላል እንጂ አንተ ዘንባባ ነህና በፍቅሩ ገብተሃልና ይነቀንቅሃል እንጂ አንተን አይነቅልህም። አንተን የመጣ ነገር ሰብሮ አያልፍም። ሃሌሉያ። ለምን አሜን አትሉም? ማለት ሰብሮ አያልፍም። አንተን ጥሎ አይሄድም። ስለዚህ በዚህ ፍቅር ውስጥ ገብቷችኋል። ዳዊት ሲናገር ወደ እግዚአብሔር ቤት እንሂድ ባሉ ጊዜ አልሰማችሁም?
ደስ አለ።
አልሰማችሁም?
ደስ አለ።
አንዳንድ ሰነፍ ልጆች ድሮ ኢትዮጵያ ሰኞ ሲመጣ ተጎትተው ከቤት የሚወጡ ሰዎች አሉ። በግድ ተጎትተው እዚህ ባገር አሉ። አንዳንድ ልጆች ትምህርት ቤት ለመሄድ በቃ ጩኸት ነው። አንዳንድ ሰው church ለመሄድ እኮ እንደዛ ሰው ነው፣ ተጎትቶ እኮ ነው የሚመጣው። No, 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 no። ዛሬ አመለካከታችን መቀየር አለበት። ለእኔ አይደለም የምትመጡት፣ ለማንም አይደለም የምትመጡት። የምትመጡት ትልቁ sacrificial lamb የከፈለው ልናከብር ነው። ሃሌሉያ። That's why አንደኛ ሮጠን መምጣት ያለብን። ሃሌሉያ። That's why በፊቱ መጫወት ያለብን፣ በፊቱ መክበር ያለብን። ከ church ውጭ ክብር የላችሁ። ከ church ውጭ ማምለጫ የላችሁ። ከ church ውጭ መጠለያ የለም። ለምን አሜን አትሉ? እስቲ ጎግና ማጎግ የሚባሉ ይላል መጽሐፍ ሲናገር ወጡ ወደ ከተማው ይላል። ወጡና ይላሉ የት እንገባለን ተብለው ተጠየቁ ይላል። የምንገባበት ቤት አሉ ይላል። መወርወሪያ የሌለው ቤት፣ መቀርቀሪያ የሌለው ቤት፣ በር የሌለው ቤት፣ ጥበቃ የሌለው ቤት እንገባለን አሉ ይላል። ስለዚህ መወርወሪያ፣ ጥበቃ፣ ጣራ፣ ግድግዳ ያለው እዚህ church ውስጥ ነው፣ በእግዚአብሔር መንፈስ ውስጥ ነው። እዚህ ከመጣ ጎግና ማጎግ አንተን አያገኝህም። እደጅ ከሆነ ግን እሱ ተናግሯል። መወርወሪያ፣ መቀርቀሪያ፣ ደጅ የሌለው፣ ጠለላ ከለላ የሌለው ወስደዋለሁ ብሎ። አንድ ነገር የመጨረሻ ነገር በእውነት እግዚአብሔር የነገረኝ ያየሁትን ነገር ልንገራችሁ። አንበሳ ሁል ጊዜ አደን ሲያድን የሚያድነው ሁሉንም አይደለም። ሁል ጊዜ አደን የሚያድነው ልክ ከዚህ ከመንጋው መካከል የወጣችው ላይ ብቻ ነው focus የሚያደርገው። ከመንጋው ከወጣ አውሬ ሊበላ ግን ተበላ ተብላ አይደለም። አውሬ ቆሟላ እያየ እኮ ነው። እሱ እኮ ጨለማ፣ አንተ ብርሃን ነህ፣ እሱ ጨለማ ነው። ያ ያህል ከመንጋው ያመለጠው ሊበላ። እኛ ግን እነግረዋለን። መጽሐፍ ሲናገር አውሬው ቢይዝ እንኳን ይላል ጆሮና እግር እስኪቀር ድረስ እናስጥለዋለን ተብሏልና ለአንድ አውሬ እድል ፈንታ በኢየሱስ ስም አንሰጠው። በኢየሱስ ስም Prophetical prayer እንጸልያለን። ዛሬ በዚህ ፍቅር እግዚአብሔር ያጠምቃችኋል። በዚህ ፍቅር እግዚአብሔር ያጠምቃችኋል። Any stronghold ን እግዚአብሔር ከጉባኤ መካከል ነቅሎ በኢየሱስ ስም ያወጣዋል። ይሄ ፍቅር ውስጥ እንለቀቃለን በኢየሱስ ስም። ሁላችሁ ቁሙና እንጸልያለን። መዝሙር ቁሙና ሁላችሁም በእግዚአብሔር ፍቅር እንደተወደደ ሰው ሁላችሁ እግዚአብሔር እንደገና መሰዊያዎቻችሁን ያድሳል። እግዚአብሔር እንደገና ቃል ኪዳኑን ከእናንተ ጋር ያድሳል። እግዚአብሔር እንደገና ተሐድሶን ያደርጋል። እንደገና ወደ ልጅነት ፍቅር ይመልሳችኋል።